በአጠቃላይ ሶስት አይነት በራስ መተማመኖች አሉ። የመጀመሪያው natural ወይም ይሄ በተፈጥሮ የሚመጣ ነው። ከበፊት ጀምሮ ታውቃላችሁ አይደል? ሰፈር ውስጥ የነበሩ እንዲሁ በተፈጥሮ የሆነ ነገር ሰራለሁ ካሉ እንደሚሰሩት እርግጠኛ የሆኑ ሰዎች አሉ። ምንም ችሎታ ኖሯቸው ወይም ከዚህ በፊት ያሳኩት ነገር ኖሮ ሳይሆን እንዲሁ በተፈጥሮ ግን እርግጠኛ ናቸው ያን ነገር ለማድረግ። የሆነች ቆንጆ ሴት ካዩ ይሄዳሉ፣ ማንንም አይፈሩም። እነዚህ ሰዎች ይሄ በተፈጥሮ ያላቸው confidence ላይ proof ሲጨምሩበት ወይም ደግሞ በስራ የታገዘ ሲሆን ማንም የሚያስቆማቸው የለም። ብዙ ጊዜ ግን በህይወት ከፍ እያሉ ሲመጡ፣ challenge ኦች ሲገጥሟቸው፣ ችግሮች ሲገጥሟቸው፣ አይተዋቸው የማያውቋቸው አይነት ፈተናዎች ሲመጡ የዛን ጊዜ insecure ይሆኑና ይሄ confidence ኣቸው ውስጣቸው የተደበቀውን ፍርሃት ለመሸፈን ይሆናል። ሁለተኛው confidence የተውሶ እንለዋለን፣ በብድር። ይሄ ደግሞ ሰው ላይ የምንተማመነው ነው። አዎ እገሌ አለልኝ፣ እነገሌ ያሉልኝ፣ የሆነ ነገር ከመጀመሪያ በፊት ቆይ እገሌን አማክረዋለሁ፣ እሱ ከነገረኝ ይገባበታለሁ። ይሄኛው አይነት በራስ መተማመን ከቤተሰብ ጀምሮ ይመጣ ነው። ቤተሰቦቻችን እያሳዩን፣ አስተማሪዎቻችን guide እያደረጉን ነገሮችን እንጀምራለን። ለመጀመር ጥሩ ነው፣ ለመጨረስ ግን አያዋጣም። ምክንያቱም fragile ወይም ደግሞ በቀላሉ ሊሰበር የሚችል ነው። እነዛ ሰዎች ከህይወታቸው ወጡ ማለት ምንም አይነት በራስ መተማመን አይኖራቸውም። ይሄ የተውሶ ነው። ሶስተኛው በማስረጃ የተደገፈ በራስ መተማመን ነው። ይሄኛው አንድን ነገር ደጋግመን ስለሰራነው ቀጣይ ስንሰራው ትክክል እንደሚሆን ወይም ደግሞ እንደምናሳካው እርግጠኛ እንሆናለን። ተስፋ እያደረግን ሳይሆን ከዚህ በፊት ስላደረግነው ነው። ቅድም በነገርኳችሁ ምሳሌ ከዚህ በፊት 40 ሴቶችን approach አድርጎ የሚያውቅ ልጅ ከሆነ 41ኛውን approach እንደሚያደርግ በራሱ confident ነው። ለምን? ከዚህ በፊት ስላደረገው። So ብዙ ጊዜ በራስ መተማመን ስታስቡ ከዚህ perspective እንድታዩ እፈልጋለሁ። የሆነ ነገር ለመስራት ስታስቡ confidence ኡ የለኝም ለዛ ነው የማልሰራው ከማለታችሁ በፊት ይሄን ነገር ከዚህ በፊት ሰርቼዋለሁ ወይስ አልሰራሁትም? የሚመጣው confidence በማስረጃ ነው። ከዚህ በፊት ከሰራችሁት ያ የሰራችሁት ነገር መተማመኛ ነው ቀጣይም ልትሰሩት እንደምትችሉ። ይሄን expect ማድረግ ሞኝነት ነው። በተፈጥሮ confidence ያላቸው ሰዎች በጣም ጥቂት ናቸው። ካልሆነ ደግሞ በተውሶ ልታደርጉት ነው፣ የሆነ ሰው push አድርጎ እንዲያስገባችሁ። በራሳችሁ ማድረግ የምትፈልጉ ከሆነ ምንጊዜም አዲስ ነገር ስትጀምሩ ከምታውቋቸው ነገሮች በላይ የማታውቋቸው ነገሮች ይበልጣሉ። ስለዚህ ሙሉ ለሙሉ 100% confident ሆኖ የሚገባ የለም። Just ከዚህ በፊት የምታውቋቸውን ነገሮች collect አድርጋችሁ ሂሳቡን ትሰሩታላችሁ። እነዚህ ነገሮች ከዚህ በፊት ሞክሬ አውቃቸዋለሁ። So worst case ሊፈጠር የሚችለው ነገር ይሄ ነው፣ ጥሩ ነገር ደግሞ ይሄ ነው። ስለዚህ ብገባ ከነዚህ ከሁለቱ አንዱ ናቸው ማድረግ እችላለሁ ብሎ ነው ሰው የሚገባው እንጂ confidence መጀመሪያ የሚመጣ ነገር አይደለም።